ሕዝብ ለዘመናት ሲጠይቃቸው የቆዩ የልማት ፍላጎቶች እንዲሟሉ ሁሉም ለሰላም መስፈን ተግቶ እንዲሰራ የሰሜን ጎጃም ዞን አስተዳደር አሳሰበ። በሰሜን ጎጃም ዞን ዱርቤቴ ከተማ ከ24 ሚሊዮን ብር በላይ በሆነ በጀት ባለፈው 2016 በጀት ግንባታቸውን ሲከናወኑ የቆዩ ከአምስት በላይ ፕሮጀክቶች ለምረቃ በቅተዋል። ዘመኑ ይርጋ ተጨማሪ አለው።
በሰሜን ጎጃም ዞን ዱርቤቴ ከተማ አስተዳደር ባለፈው 2016 በጀት ዓመት ተጀምረው ሲከናወኑ የቆዩ የተለያዩ የመሰረተ ልማት ግንባታዎች ተጠናቀው ለምረቃ በቅተዋል። በምረቃ ስነ ስርዓቱም የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁንን ጨምሮ የመከላከያ ሰራዊት ከፍተኛ መሪዎች፣ የዞንና የወረዳ የስራ ኃላፊዎችና የአካባቢው የህብረተሰብ ክፍሎች ተገኝተዋል። የዱርቤቴ ከተማ አስተዳደር ምክትል ከንቲባ በሪሁን ቢረሳውም ከተማ አስተዳደሩ በጸጥታ ችግር ውስጥ ሆኖ ከ24 ሚሊዮን ብር በላይ በሆነ ወጪም አምስት ፕሮጀክቶችን በመንግስትና በህብረተሰብ ተሳትፎ ገንብቶ ለምረቃ አብቅቷል ብለዋል።
ውሃና ፍሳሽ አገልግሎት ጽሕፈት ቤት የቢሮ ግንባታዎችን በእቅድ ደረጃ የተያዙ ነበሩ። እነሱ እንዲጠናቀቁ ሆነዋል። በመቀጠልም ደግሞ የልምጭ ድልድይ የሚባል አለ። የልምጭ ድልድይ የሚባል አለ። ቁመቱ 9 ሜትር ስፋቱም ደግሞ 9 ሜትር የሆነ ይህንን ለማጠናቀቅ ችለናል ማለት ነው። ሶስተኛ የድሃ ቤት ወይም ደግሞ የቀበሌ ቤቶች ግንባታ ነው። እነዚህ የቀበሌ ቤቶች ግንባታ በያዝነው በጀት ዓመት እንዲጠናቀቁና ለህብረተሰብ ክፍት እንዲሆኑ የማድረግ ስራዎችም ተሰርተዋል ማለት ነው። እነዚህ አምስት ፕሮጀክቶችን በያዝናቸው በጀቶች ዓመት ያጠናቀቅናቸው ሲሆን ይህም በማህበረሰብ ተሳትፎ በመንግስት በጀትም ሆኖ 24.5 ሚሊየን ብር የሚደርስ እና እዛ በላይ የሚያወጣ ወጪ ለአሁን አስመርቀን ይፋ አድርገናል ማለት ነው። በቀጣይም ደግሞ አዳዲስ እቅዶችን ይዘናል።
ህብረተሰቡ ሰላምን ከመጠበቅ ባሻገር ለልማት ያለው ፍላጎት ከፍተኛ መሆኑ ልማቱ እንዲፋጠን እንዳደረገው የገለጹት ምክትል ከንቲባው በቀጣይም ሌሎች ፕሮጀክቶችን ገንብቶ ለማጠናቀቅ እቅድ መያዙን ተናግረዋል። የአካባቢው የህብረተሰብ ክፍሎች በበኩላቸውም አካባቢው በሰላም እጦት ውስጥ ሆኖ ህዝቡ ለዘመናት ሲጠይቃቸው የነበሩ ልማቶች መከናወናቸው እንዳስደስታቸው ገልጸዋል።
በወቅቱ በገጠመን የጸጥታ ችግር ድልድዩ ተቋርጦ ነበር። አሁን ግን ከተማ አስተዳደሩና በከተማችን ውስጥ ያለው የጸጥታ ኃይል መከላከያን ጨምሮ ባደረገው ጥረት ዛሬ ተጠናቆ ለህብረተሰቡ ለአገልግሎት በቅቷል ማለት ነው። ስለዚህ ነገ ከነገ በኋላም መስዋዕትነት እየከፈልን ቢሆንም ሌሎችን የልማት ስራዎች ወደኋላ ለመስራት ወደ ኋላ የማንል መሆኑን ያሳያል ማለት ነው። ይህ ድልድይ
ይሄ የሚያሳየው ምንድን ነው? በችግርም ወቅት ሆነን ስራ መስራት እንደምንችል ነው። ስለዚህ ለከተማ አስተዳደራችንና ለጸጥታ ኃይላችን እጅግ በጣም ማመስገን እንፈልጋለን።
በምረቃ ስነ ስርዓቱ ላይ የተገኙት የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁን የዱርቤቴ ከተማ አስተዳደር በጸጥታ ችግር ውስጥ ሆኖ የተጀመሩ የልማት ስራዎች እንዲጠናቀቁ ማድረጉ በዞኑ ለሚገኙ ሌሎች አካባቢዎች ተሞክሮ የሚሆን ነው ብለዋል።
የዱርቤቴ ከተማ አስተዳደር በጸጥታ ችግር ውስጥም ሆኖ አርቆ በማሰብ ለፕሮጀክቶቹ ሀብት ከመመደብ ባሻገር ልዩ ክትትል በማድረግ የሕዝቡን የመልካም አስተዳደር ጥያቄ ምላሽ የሚሰጥ የድልድይ፣ አቅም ለሌላቸው ወገኖቻችን የመኖሪያ ቤትና ጽዱ ኢትዮጵያን ለመፍጠር የሰራቸው የመጸዳጃ ቤቶች ግንባታ አጠናቆ ለዛሬው የምረቃ በዓል ያበቃ በመሆኑ ከፍ ያለ ምስጋና እንድትሰጡልኝ በአክብሮት እጠይቃለሁ።
የህዝብ የልማት ጥያቄዎች ምላሽ እንዲያገኙ ሰላም ያስፈልጋል ያሉት ዋና አስተዳዳሪው መንግስት በክልሉ ዘላቂ ሰላም እንዲሰፍን ለሚያደርገው ተግባር ሁሉም ሊሰራ ይገባል ብለዋል።
ትልቁ የህዝብ ጥያቄ የልማት ጥያቄ ነው። ትልቁ የህዝብ ጥያቄ የመሰረተ ልማት ፍትሐዊ ተደራሽነት ጥያቄ ነው። ይህን ሁሉ የመልማት እድል መጠቀም የምንችለው የሁሉ ነገራችን መሰረት ከሆነው ሰላም ላይ ስንሰራ ብቻ ነው።
በከተማ አስተዳደሩ በተሰሩ የቁጠባ ቤቶች ተጠቃሚ የሆኑ ዝቅተኛ ኢኮኖሚ ገቢ ያላቸው የህብረተሰብ ክፍሎች በበኩላቸውም ከተማ አስተዳደሩ የነበረባቸውን የመኖሪያ ቤት ችግር በመቅረፉ ምስጋና አቅርበዋል። በከተማ አስተዳደሩ ግንባታቸው ከተጠናቀቁ የመሰረተ ልማት ግንባታዎች ባሻገር በቀጣይ ግንባታቸው የሚከናወኑ የአስተዳደር ቢሮ ግንባታና የስታዲየም ግንባታ የመሰረት ድንጋይ ተቀምጧል።